عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ኡስሉ ሰላሳ የምንቀጥል ይሆናል። በባለፈው ክፍል መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና እንደተሰደዱና ከዛም በቀሩት የዲነል ኢስላም ህግጋቶች እንደታዘዙ ተመልክተናል ማለት ነው። ዛሬ የምንቀጥለው ወአክመለ ላሁ ከሚለው የምናነሳ ይሆናል። ወአክመለ ላሁ አላህም ሞላ፣ ብሂ በሱ በመልእክተኛው ሰለላሁ ዐለይሂ ወሰለም ሰበብ፣ አዲነ ሃይማኖቱን ማለት ነው። ወደሊሉ ማስረጃውም ቀውሉሁ ንግግሩ ነው፣ ተዓላ ከፍ ያለው፣ አልየውመ ዛሬ ማለት ነው፣ አክመልቱ ሞላሁላችሁ፣ ለኩም ለእናንተ፣ አክመልቱ ሞላሁኝ፣ ለኩም ለእናንተ፣ ዲነኩም ሃይማኖታችሁን ሞላሁላችሁ። ይህ እንግዲህ የአረፋ ዕለት የወረደ ነው ተብሏል። መልእክተኛው ሰለላሁ ዐለይሂ ወሰለም እና ባልደረባዎቻቸው መካ ለአረፋ ለሀጂ በሄዱበት ሰዓት ላይ። ወአትመምቱ ፈጸምኩም ወይም ሞላሁኝ፣ አለይኩም በእናንተ ላይ፣ ኒዕመቲ ጸጋዬንም፣ ወረዲቱ ለኩም ለእናንተም ወደድኩላችሁ፣ አልኢስላመ እስልምናን ወደድኩላችሁ፣ ዲነን ሃይማኖትን ማለት ነው። እስልምና ሃይማኖትን ወደድኩላችሁ። ወደሊሉ ማስረጃውም ዐላ መውቲሂ ሰለላሁ ዐለይሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወሰለም በመሞታቸው ላይና የሚሞቱ መሆናቸውን በተመለከተ ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። ኢነከ አንተ እኮ አላቸው እንግዲህ መልእክተኛውን ሰለላሁ ዐለይሂ ወሰለም፣ መይቱን ሟች ነህ፣ ወኢነሁም እነሱም መይቱን ሟቾች ናቸው። እንግዲህ ማንኛውም ሰው ይሞታል ማለት ነው። መልእክተኛውም ሰለላሁ ዐለይሂ ወሰለም ትሞታለህ ወይም ሟች ነህ እያላቸው ነው ማለት ነው። ሙተዋል እሳቸውም። ሱመ ከዛም ኢነኩም እናንተ እኮ የውመል ቂያመቲ የቂያማ ዕለት ዒንደ ረቢኩም ከጌታችሁ ዘንዳ ተኽተሲሙን ትከራከራላችሁ ማለት ነው። ወናሱ ሰዎች እኮ ኢዛ ማቱ በሞቱ ጊዜ ዩብዓሱን ይቀሰቀሳሉ። ከሞቱ በኋላ ወደ ቀብር ይሄዳሉ ማለት ነው። ከዛም ቀብር ውስጥ ከቆየን በኋላ የቂያማ ዕለት እንቀሰቀሳለን ማለት ነው። ወደ ቂያማ እንቀሰቀሳለን። ወናሱ ሰዎች ኢዛ ማቱ በሞቱ ጊዜ ዩብዓሱን ከዛም ይቀሰቀሳሉ ማለት ነው። ወደሊሉ ማስረጃውም ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። ሚንሃ ከሷ ከመሬት ማለት ነው። ኸለቅናኩም ፈጠርናችሁ፣ ወፊሃ በሷም ውስጥ ኑዒዱኩም እንመልሳችኋለን። እንግዲህ የሰው ልጅ ካፈር የተፈጠረው ከዛም ወደ እሷ ይመለሳል ማለት ነው። ይቀበራል፣ ከዛ ይበሰብሳል። ወሚንሃ ከሷም ኑኽሪጅኩም እናወጣችኋለን አለ አላሁ ተዓላ። ከሷ ከአፈር ነው የቂያማ ዕለትም የምንነሳው ማለት ነው። ታረተን ሌላ ታረተን በድጋሚ ማለት ነው። ኡኽራ ሌላኛን ማለት ነው። ታረተን ኡኽራ ታረተን ጊዜን ማለት ነው። ኡኽራ ሌላኛን ጊዜ ከሷ እናወጣቸዋለን። ወቀውልሁ ንግግሩ ተዓላ ከፍ ያለው የአምላካችን ንግግር፣ ወላሁ አላህ እኮ አንበተኩም አበቀላችሁ ሚነል አርዲ ከመሬት ነባታ መብቀልን፣ ሱመ ዩዒድኩም ከዛም ይመልሳችኋል፣ ፊሃ ከሷ ውስጥ ማለት ነው። ወዩኽሪጅኩም ያወጣችኋል፣ ኢኽራጃ ማውጣትንም በድጋሚ ያወጣችኋል ማለት ነው። ወባዕደል ባዕሲ ከመቀስቀስ በኋላ ሙሐሰቡነ መተሳሰብ አለ፣ ወሙጅዚዩነ መመንዳትም አለ፣ ቢአዕማሊህም በስራቸው ማለት ነው። የሰው ልጆች ከተቀሰቀሱ በኋላ በስራቸው ይመነዳሉ፣ ይተሳሰባሉ። ወደሊሉ ማስረጃውም ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። ሊየጅዚየ ለዚነ እነዚያን ሊመነዳ አሳኡ መጥፎ የሰሩትን ቢማ ዐሚሉ በሰሩት በሆነው ነገር ማለት ነው። ወየጅዚየ ለዚነ እነዚያንም ሊመነዳ አሕሰኑ ያሳመሩትን ቢልሑስና በመልካም ማለት ነው። መልካም የሰሩ ሰዎች በመልካም ይመነዳሉ ማለት ነው። አላህ ከነሱ ያድርገን። ወመን ከዘበ ያስተባበለ የሆነ አካል ቢልባዕሲ በመቀስቀስ ከፈረ ይክዳል። መቀስቀስ የለም ብሎ የሆነ ያወገዘ የሆነ አካል ይክዳል ማለት ነው። የሚያወግዙ አካላቶች አሉ። ወደሊሉ ማስረጃውም ቀውልሁ ንግግሩ ነው። ተዓላ ከፍ ያለው ዘዐመ ለዚነ እነዚያ እኮ ሞገቱ፣ ዘዐመ ለዚነ እነዚያ ሞገቱ ከፈሩ የካዱት ማለት ነው። አለ ዩብዓሱ አንቀሰቀስም በማለት ቁል በላ ይልቁንስ በላቸው፣ ቁል በላቸው፣ በላ ይከልከሉ፣ ወረቢ በጌታ ይሁንብኝ በላቸው፣ ለቱብዓሱነ ትቀሰቀሳላችሁ፣ ሱመ ለቱነበኡነ ከዛም ትመነዳላችሁ፣ ቢማ ዐሚልቱም በሰራችሁት በሆነው ነገር፣ ወዛሊከ ይህም እኮ ዐለላሂ በአላህ ላይ የሲሩን ገር ነው ማለት ነው። ይህንን መቀስቀሱና መመንዳቱ ማለት ነው።
أن لن يبعثوا አንቀሰቀስም በማለት ሞገቱ። قل بلى وربي በጌታ ይሁንብኝ በላቸው። قل بلى እንደዚህ አይደለም፣ قل በላቸው፣ بلى እንደዚህ አይደለም፣ وربي በጌታ ይሁንብኝ፣ لتبعثن ትቀሰቀሳላችሁ፣ ثم لتنبؤن ከዛም ትመነዳላችሁ፣ بما عملتم በሰራችሁት በሆነው ነገር ማለት ነው። وذلك ይህም እኮ መቀስቀሱና መመንዳቱ على الله በአላህ ላይ يسير ገር ነው ማለት ነው። وأرسل الله አላህ ላከ جميع الرسل አጠቃላይ መልእክተኞችን مبشرين አበሳሪ ሲሆኑ ለመልካም እንግዲህ ለሙእሚኖች በጀነትና በመልካም የሚያበስሩ ሲሆኑ ማለት ነው። ومنذرين አስጠንቃቂ ሲሆኑ አንቀበልም ብለው ላፈነገጡ ሰዎች ደግሞ በጀሃነምና በከባባድ ቅጣቶች የሚያስጠነቅቁ ማለት ነው። والدليل ማስረጃውም قوله تعالى ከፍ ያለው የአምላካችን ንግግር ነው። رسلا መለክተኞችን ማለት ነው። مبشرين رسلا መለክተኛን፣ مبشرين አስጠንቃቂ የሆኑ፣ مبشرين አበሳሪ የሆኑ፣ ومنذرين አስጠንቃቂ ማለት ነው። لئلا يكون لئلا ምክንያቱም يكون ላይሆን ነው። لئلا يكون ምክንያቱም እንዳይሆን ነው ደግሞ መለክተኞች የተላኩበት የሆነው ሰበብ للناس ለሰዎች على الله በአላህ ላይ حجة ማስረጃ እንዳይሆን እንዳይኖራቸው ነው። بعد الرسل ከመለክተኞች በኋላ ማለት ነው። ይህ ማለት አላህ የሰው ልጆችን ከፈጠረ በኋላ መጀመሪያም ሲፈጠሩ ጌታቸው እንደሆነ አጽድቀው ነበረ። ከዛም በኋላ ምድር ላይ ከወጡ በኋላ መልእክተኛን ባይልክላቸው ምናልባትም የቅያማ ዕለት መልእክተኛን አላክልንም ለመካዲያችንና ለመጥመማችን ሰበብ መልእክተኛ የሚያስታውሰን ስለሌለ ነው ብለው መረጃን እንዳያቀርቡ ነው መልእክተኞች የተላኩበት የሆነው ሰበብ ማለት ነው። ወላሁ አዕለም። ኢንሻአላህ እዚህ ላይ እናቆማለን። የምንቀጥል ይሆናል።